እንዴት በአንድ ሀገር ላይ ሁለት ሀገር ይጠራል? ሀገረትነ ኢትዮጵያ እዚህ፣ ሀገረትነ ትግራይ እዛ ይባላል።
ሀገሪትነ ሀገረ ትግራይ።
ትግራይ ሀገር አይደለችም፣ ክልል ናት። በእነዚህ በወረበላ በተመረጡ ሰዎች ምክንያት ቤተ ክርስቲያን ልትነቀፍ አይገባም። ህዝቡ ሊነቀፍ አይገባም። በዚህ ሰዓት ብዙ አንዳንድ ጳጳሳት በሚሊዮን የሚቆጠር ብር ባንክ ሲያከማቹ፣ የተለያየ ነገር ሲያደርጉ፣ እሳቸው ግን ለቤተ ክርስቲያን ግን ምንድነው የበስንቱ ዓላማ?
ዝበል ገልቱ።
እያሳቁ ባህል ማጥፋት፣ እያሳቁ እውቀት መጨፍለቅ፣ እያሳቁ ወንድን ማጥላላት። ሁሉም ወንዶች ከህፃኑ ጀምሮ ያሉትን ስታይ ጅል፣ ጋዜጠኛው ጅል፣ የጋዜጠኛው አለቃ ጅል፣ ኢንስፔክተሩ ሳይቀር በጠራራ ፀሐይ ተግባቡ እንጂ ጅል። እንደ ሰይፉ ፋንታሁን አይነት show አንዳንድ ጋጠወጥ የሆነ እንቅስቃሴ በዚህ እድሜው እንኳን ጋጠወጥ የሆነ እንቅስቃሴ ሲንቀሳቀስ ታየዋለሽ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልን የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ከደረጀ ዘወይንዬ ሚዲያ ወቅታዊ ዝግጅታችን ተጀምሯል። እንግዲህ በዛሬውም ዝግጅታችን በርከት ያሉ ርዕሰ ጉዳዮችን ይዘንላችሁ መጥተናል። አብራችሁን ብትቆዩ ታተርፋላችሁ እያልኩኝ ፕሮግራሙን ወደ እናንተ የማደርሰው ሀና ጌታቸው ነኝ። አብሮነታችሁ አይለየን። መምህር እንዴት ኖት?
ሰላም ነሽ ወይ?
እንኳን ደህና መጡ።
እንኳን ሰላም ቆየሽ።
እንግዲህ ዛሬ በርከት ያሉ ርዕሰ ጉዳዮችን ይዘን የመጣ ነው። ቢሆንም ግን በሁለት ጉዳዮች ላይ ሀሳባችንን ልናጸና ወደናል። እንግዲህ የመጀመሪያው ርዕሰ ጉዳያችን የሚሆነው በባለፈው ዝግጅታችን የአክሱምን ስለ አክሱም ታሪክ ስንሰራ መንበረ ሰላማን አብረን አንስተን ነበረ። በአንድ ሀገር ላይ ሁለት መንበር ሲቋቋም ሞት ነው የሚል ርዕስም ሰተነው ነበር እና እሱን ተንተርሰን የተለያዩ comment ኦች መጥተው ነበረ። እንደውም አንዳንዶቹ እዚህ ጉዳይ ውስጥ ሁሉ አትግቡ፣ ስለ ትግራይ አይመለከታችሁም፣ የራሳችሁን ሂደት ሂዱ ምናምን የሚሉ comment ኦች ሁሉ እያነበብኩ ነበር እና እንደ ሀገር ሀገር እስከሆነች ድረስ እኛ ደግሞ ይመለከተናል ብለን ነው ሀሳቡን ያነሳነው። አንዳንድ ደግሞ አሁን ቲክቶክ ላይ እየተለቀቁ ያሉ፣ በተለያዩ social media ም ላይ እየተለቀቁ ያሉ ለሀገሪትነ ትግራይ የሚሉ ነገሮችም እያየን ነው። ወዲህ ደግሞ ስንመለስ አሁን በቅርቡ አንድ እሁድ ይመስለኛል ለአምቦ ኪዳነ ምሕረት የቀጥታ ስርጭት የገቢ ማሰባሰቢያ መርሃ ግብር ነበረ እና እኔ እንደውም እዛ ላይ ምን ተማርኩ የመሰሎት፣ ቋንቋ በቃ መግባቢያ ነው። ከመግባቢያ የዘለለ ምንም ነገር እንደሌለው አባታችን አቡነ ናትናኤል እንደውም አስመስክረዋል። አረብኛ ሳይቀር ነው እዛ መርሃ ግብሩ ላይ ሲካሄድ የነበረው እና ከዚህ ጉዳይ አንጻር እስኪ እርስዎ አንዳንድ ማብራሪያ ስጡበት። እውነት አይመለከተንም ብለን አርፈን እንቀመጥ ነው ወይንስ ይመለከተናል ብለን ደግሞ አሁንም ምላሻችንን እንስጥ ብለን ነው በእርግጥ የመጣ ነው፣ እንሰጣለንም እና እድሉን ልስጦት።
አዎ መልካም ነው። ይኸውልሽ ስራ በምትሰሪበት ሰዓት ሀሳብሽን የሚቀበልም አለ፣ የሚቃወምም አለ። ይሄ ተፈጥሯዊ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ሰዓት፣ በስጋው ወራት በተገለጠበት ሰዓት ከድንግል ማርያም ተወልዶ ድንቅ ታምራትን እየሰራ የሚቀበሉት ጥቂቶች ናቸው። እንደውም የሚያሳድዱት ይበዙ ነበር፣ የገዛ ወገኖቹም አልተቀበሉትም ይላል መጽሐፍና ይህንን የትግራዩን ሀሳብ ስታነሺ የሚከፋቸው አሉ፣ እውነት ነው ብለው ደግሞ የሚቀበሉ አሉ። ሲጀምር አክሱም የትግራይ ብቻ ናት የሚል ምንም ነገር የለም። ለምን? አክሱም ኢትዮጵያ ናት። ከዛ እኮ ይደውሉልናል፣ እንኳን አደረሳችሁ ዘንድሮ ቀራችሁ እያሉ የሚደውሉልን ከዚህ በፊት የሚቀበሉን አሉ። በኢትዮጵያዊነት ጥላ ስር እስካለ ድረስ፣ የኢትዮጵያን ዜግነት እስከያዙ ድረስ በኢትዮጵያዊነት ነው ሊቀጥሉ የሚችሉት። ገብቶሻል? ስለዚህ የኢትዮጵያ ጉዳይ ደግሞ ሁላችንንም ይመለከተናል። የኦሮሚያ ላይ ያኔ ጵጵስና የጨው ነው የኢትዮጵያ ጉዳይ ነው። ስለዚህ እንደዚህ አይነት ጥሩ ያልሆኑ አካሄዶች በትግራይም ላይ ሲካሄዱ ዝም የምትይበት ምክንያት የለም። እንደውም በኦሮሚያ ጊዜ የኦሮሞ ጳጳሳት ምርጫ በጣም ብዙ ሰው ተቃውሟል። ቅዱስ ሲኖዶስ ላይ ያለውም አቋም ጠንካራ ነበረ።
ይሄ ደግሞ መንበረ ጵጵስናን ሲሾሙ ለዘብተኝነትን ስታይ እነሱ ዝም ስላሉ ዝም የምትይበት ምንም ምክንያት የለም። ስለ አክሱም ጽዮን ዝም ማለት አትችይም። ለምንድን ነው እንዳልኩሽ ኢትዮጵያ ናት። እንደ ኤርትራ የተገነጠለች ብትሆን ኖሮ ሌላ ሉዓላዊት ሀገር ናት ያለሽ፣ ግን ስለ ሃይማኖት ትናገሪያለሽ። ስለ ኤርትራም ሕዝብ እኮ ትናገሪያለሽ። ስለ ዓለም ላይ ስለሚደረጉት ነገሮች ትናገር የለ እንዴ? አግባብነት የሌለው አካሄድ ነው የሚካሄዱት ብለሽ መሪዎችን ትተቻለሽ፣ አካሄዶችን ስህተት ናቸው ብለሽ ትናገሪያለሽ። አሁን እዚህ ላይ በጣም የሚያሳዝን ብቻ ሳይሆን አሁንም የሚያሳፍረው ጉዳይ በአንድ ሀገር ላይ ሁለት መንበረ ጵጵስና አቋቁመው እኚህ ተሐድሶ የሆኑት አባት አባ ሰረቀ ብርሃን የተባሉት ኢትዮጵያን ጠል የሆኑት በተግባር ኢትዮጵያን እንደሚጠሉ አሳዩ። በሐሳብ ትግራይን ገነጠሉ። በሕግ አይደለም፣ በሐሳብ ገንጥለው ጸሎት ሲያደርሱ ሀገርትነ ትግራይ ብሎ ጸሎት አደረጉ። እስቲ አድምጠን እንመለስ።
ምእንቲ መፍቀሪት እግዚኣብሔር ሃገርና ሃገሪትነ ሃገረ ትግራይ።
እንግዲህ አስቢው፣ ኢትዮጵያ ላይ ሆነው ነው ይሄን የሚሉት። ውጪም ሆነው ትግራይን ገንጥለውታል። ትግራይ ለብቻ ናት። ይሄ ምን ያክል ሕግ ኢትዮጵያ ውስጥ እንደማይሰራ፣ ጉልበተኛ እንደፈለገ እንደሚሆን፣ ወንበዴ እንደፈለገ እንደሚፈነጭ የሚያሳይ ነው። ገባሽ? መንበረ ጵጵስናው አዲስ አበባ ያለ መንበረ ተክለ ሃይማኖት ብቻ ነው እኛ የምናውቀው። አንድ ሲኖዶስ ብቻ ነው እኛ የምናውቀው። አንድ ፓትርያርክ ብቻ ነው እኛ የምናውቀው። መረራቸውም አልመረራቸውም እውነቱ ይሄ ነው። ፖለቲከኛ የሆኑ የትግራይ ተወላጆች ይንጫጫሉ። ተንጫጭተው አስፈጇቸው። ከዚህ በፊት ምን ለውጥ አመጡላቸው? እንዲዋጉ ድንጋይ ያቀብለው መሳሪያ ያቀብለው የትግራይን ወጣት እንደ ቅጠል እንዲረግፍ ነው ያደረጉት። የኢትዮጵያ ሕዝብ ደሙ እንዲፈስ ነው ያደረጉት። ምን ጠቀሙ? እዚህም ያሉት ቅዱስ ሲኖዶስ ደፋር ሆኖ ጦርነት የሚቆምበትን መንገድ በማውገዝ ደረጃ መንቀሳቀስ ነበረባቸው። አንዳንዶች ሲባርኩ ታያለሽ፣ አንዳንዶች ሲናገሩ ታያለሽ። ይሄም ስህተት እንደሆነ በተደጋጋሚ ተናግረናል። ዘረኝነት ያሳወራቸው የትግራይ አንዳንድ ተወላጆች ግን ሃይማኖታቸውን ሳይሆን ዘራቸውን አሁንም እያስቀደሙ ነው ያሉት። ኢትዮጵያዊነትን አይደለም እያስቀደሙ ያሉት። ነገሮች ቢመቻቹላቸው ለመገንጠል የሚፈልጉ ሰዎችን ታያለሽ። እንዴት በአንድ ሀገር ላይ ሁለት ሀገር ይጠራል? ሀገረትነ ኢትዮጵያ እዚህ፣ ሀገረትነ ትግራይ እዛ ይባላል። በጣም እኮ ነውር ነው። አሜሪካን ሀገር ላይ ያሉት እንኳን ኢትዮጵያውያን ኢትዮጵያን አንስተው ነው አሜሪካንን የሚያነሱት። እዛ የሚኖሩባት ሀገርን የምንኖርባትንም አሜሪካን ባርክ ነው የሚሉት። በቅዳሴ ላይ የምትነሳው ግን አሜሪካ አይደለችም። በጸሎት ላይ ነው አሜሪካንን የሚያነሱት። ቅዳሴው አንድ ነው። አሐዱ አብ ቅዱስ ነው። ግን እነሱ ኢትዮጵያዊ አይደለንም እያሉ ነው። እና አባ ሰረቀ ገባሽ? ይሄንን አሁንም ህዝቡ ሊነቃ ይገባል፣ ሊረዳ ይገባል። ትክክለኛ ስራ አይደለም እየተሰራ ያለው፣ ወንበዴዎች ናቸው። ቤተ ክርስቲያኒቷን ለመገንጠል ኢትዮጵያን ለመገንጠል የሚያደርጉት ጥረት ነው። እኛ አንድ ነን፣ ተጋምደናል፣ ተዋልደናል፣ ተዛምደናል። እኔ ወንድሜ ልጅ ትግሬ ነው ያገባው። ትግሬ ለልጆቹ ምንድን ነኝ እኔ? አጎት እኮ ነኝ። ማን ያልተዛመደ አለ? ከአማራ፣ ከኦሮሞ፣ ከትግሬ፣ ከወላይታ ያልተዛመደ ማን አለ? ስለዚህ አንደኛ እንደ ህግም አይፈቀድም። እንደ ህግ ኢትዮጵያ የምትባል ማዕቀፍ አለ። ኢትዮጵያዊ ነች ዜግነትሽ። በኢትዮጵያ ነው ልጠር የሚገባው። ለምሳሌ በጸሎት ላይ የመጀመሪያ የምትጠሪው ፓትርያርክን ነው። ፓትርያርክን ጠርተሽ ቀጥሎ የሀገረ ስብከቱ ሊቀ ጳጳስ ይጠራል። አዲስ አበባ ከሆነ የአዲስ አበባ፣ ደቡብ ወሎ ከሆነ የደቡብ ወሎ ይጠራል። ሌሎች ብፁዓን ሊቃነ ጳጳሳት ካሉ ደግሞ አብረው ይጠራሉ። ግን እነዚህ ሁለቱ ህግ ነው።
ግዴታ ነው። ፓትርያርክን የማይቀበሉ፣ መንበረ ተክለ ሃይማኖትን የማይቀበሉ፣ ሲኖዶስን የማይቀበሉ ተገንጥሎ በዚህ ዘመን እንደዚህ መታየት በጣም ያሳፍራል። በተለይ በተለይ ለትግራይ ተወላጆች ያሳፍራል። በእነሱ ስም ነው ቁማር እየተጫወቱ ያሉት። አሁንም ሊገባቸው ይገባል። እኛ ኢትዮጵያውያን ነን ሊሉ ይገባል። የጥቅም ተካፋዮች እኮ አሁንም ይንጫጫሉ። ገብቶሻል? አሁንም ይንጫጫሉ። ኢትዮጵያዊነትን የማይፈልጉ፣ ኢትዮጵያን የማይፈልጉ፣ የኢትዮጵያን ጥቅም ብቻ የሚፈልጉ አሁንም ይንጫጫሉ። ውሾች ይጮሃሉ ይጮሃሉ፣ ግመሎች ግን መሄዳቸውን አያቋርጡም። እኛ ደግሞ እውነቱን ከመናገር ወደኋላ የምንልበት ምንም ምክንያት የለንም። ሳንፈራ እውነቱን እንናገራለን። አሁንም የትግራይ ሲኖዶስ የሚባለውን አንቀበልም። ትግራይ ሀገር አይደለችም፣ ክልል ናት። ክልል እስከሆነች ድረስ በኢትዮጵያዊነት ነው ሊጠራ የሚገባው። እና አባ ሰላማ ብሎ የተነሱት ተሐድሶች ትግራይን ሕዝብ ሊበጠብጡት አይገባም፣ ሊያዛቡበት አይገባም፣ ታሪኩን ሊያንቋሽሹ አይገባም። ለምንድነው አይገባን ስለ አክሱም መጮህ? ይሄ እኮ ስለ ትግራይ አትናገሩ የሚለው ትግራይ ሲቸገሩ እኮ አንድ ቀን ያልረዳ ሰው ነው። የመሀል ከተማ ህዝብ ትግራይን አልረዳም እንዴ? ገዳማትን አልረዳም? አድባራትን አልረዳም? ስለ አክሱም ጽዮን ሲባል አርቲስቶች ሳይቀር አልተረባረቡም? ኢትዮጵያ አይደል እንዴ በሙሉ የረዳው? በአክሱም ጽዮን ዙሪያ በይ፣ በየትኛውም ቦታ ላይ በይ፣ ትግራይ ውስጥ ስላሉት ገዳማትና አድባራት ኢትዮጵያን በዓለም ያለ ኢትዮጵያዊ ገንዘቡን ንብረቱን አልሰጠም? ለምንድን ነው የማይመለከተው? ይመለከተዋል። አይደለም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት፣ ስለ ኢትዮጵያ ሙስሊሞች ይመለከተኛል። በኢትዮጵያዊነት ይመለከተኛል። ለዚህ ነው እስልምና ላይ መስጊድ ውስጥ ጥይት ሲተኮስ ለምን ብለን የጮህ ነው። ከዚህ በፊት ኢትዮጵያን ናቸዋ። መስጊድ ሲፈርስ ዝም ልንል አይገባም፣ ልንደሰት አይገባም። ለምን ልንል ይገባል። ሙስሊም ያለ አግባብ ሲሞት ለምን ልንል ይገባል። ተናግረናል። የሃይማኖት አባቶች በጥፊ ሲመቱ እያየን ተቃውመናል። ገባሽ? የሀገሪቷ ሕግ አይፈቅድም። የሀገሪቷ ባህል አይፈቅድም። ተከባብረሽ የምትኖሪባት ሀገር ናት ኢትዮጵያ። ተሳስበሽ የምትኖሪባት ሀገር ናት ኢትዮጵያ። አንዋር መስጊድና ቅዱስ ራጉኤል አጠገብ ላጠገብ ሆኖ የሚረዳዱ ናቸው። ሙስሊሞች እኮ ታቦት እንዲነካ ቤተክርስቲያን እንዲዘረፍ አይፈቅዱም። እኛም ያንን እንዲሆን አንፈቅድም። ስለዚህ ኢትዮጵያዊን በተመለከተ ፕሮቴስታንት ላይ ግፍ ቢሰራ ለምን ልል ይገባል። አይመለከተኝም አልልም። እንኳን ኢትዮጵያ ውስጥ ስላለ ሃይማኖት አይደለም ከኢትዮጵያ ውጪ ስላሉ ነገሮች እኮ እንጮኻለን። ይሄ መከፋፈል አይደለም። Divide and rule፣ ይሄ ፖለቲካ አለ አይደል? ከፋፍለህ ግዛው ነው። በአሜሪካን ሀገር እኮ አንድ ጥቁር በሞተበት ሰዓት ፖሊሶቹ ትንፋሽ አሳጥተውት ጥቁር ብቻ ነው እንጂ የተቃወመው፣ ጥቁርም ነጭም ወንድም ሴትም ነው። ጾታ color አልመረጠም። ለምን? ድርጊቱን የተቃወሙት። እነሱ ግን በጥቁርነቱ ነበር የገደሉት። ስለዚህ እኛ ደግሞ በሰብአዊነት እንኳን የምታስቢያቸው የምትሰሪያቸው ስራዎች አሉ፣ እንኳን በሃይማኖት ደረጃ። እና ፍጹም ፍጹም አሁንም እየሄዱበት ያለው የተሳሳተ ነው። ነገ ይጸጽታቸዋል። ነገ ይሄ ታሪክ ይቀየራል። እርግጠኛ ሆኜ እነግርሻለሁ። ስርዓቱ ሲያልፍ ይሄ ነገር ይቀየራል። እንደ ቀደመው እንሆናለን። እንደ ቀደመው ህዝብ ይናፍቃችኋል። እንደ ቀደመው እግር አጥቦ መቀበል ይናፍቃችኋል። እንደ ቀደመው አባቶቻችን መስቀል ማሳለም፣ ዳቤ መስጠት ይናፍቃችኋል። እንደ ቀደመው የተጓዡ ህዝብ ትግራይ ያሉትን ገዳማትን ማየት ይናፍቀዋል። እንዴት ነው ማይናፍቀው? ቅዱሳን ስፍራዎችን ማየት እንዴት አይናፍቀውም? በእነዚህ በወረበላ በተመረጡ ሰዎች ምክንያት ቤተ ክርስቲያን ልትነቀፍ አይገባም። ህዝቡ ሊነቀፍ አይገባም። ሆን ብሎ ከትግራይ ህዝብ ጋር ለማስተሳሰር የሚሞክሩ አሉ። ሆን ብለው በዓላማ፣ ምክንያቱም ፖለቲከኞች ናቸው እነዚህ ሰዎች፣ ሃይማኖተኞች አይደሉም። የሃይማኖት መልክ አላቸው፣ ኃይሉን ግን ክደውታል። መልካቸው ሃይማኖት የሚመስል ግን ክፉዎች። የእፉኝት እባብ ታውቂያለሽ? የእፉኝት እባብ ሲጸነስ አባቱን ይገላል። ሲወለድ የእናቱን ማህፀን ሰንጥቆ ይወጣል።
ሲጸነስ አባቱን የሚገድል፣ ሲወለድ እናቱን የሚገድል የእፉኝት እባብ ናቸው። ለዚህ ነው ቅዱስ ጳውሎስ የእፉኝት እባብ የሚለው። ኢትዮጵያን ለመገነጣጠል የሚፈልግ፣ ተዋህዶን ለመገነጣጠል የሚፈልግ የእፉኝት እባብ ነው። መርዛማ እባብ ነው። መርዛቸውን ይረጫሉ። እኛ ግን አንድ ነን። በሚያልቀው ሕዝብ አንደሰትም። በሚጎዳው ሕዝብ አንደሰትም። በሚፈናቀለው ሕዝብ አንደሰትም። ለምን? ኢትዮጵያውያን ስለሆንን፣ ደማችን ኢትዮጵያዊ ነው እንጂ ዘር ላይ ስላሌለ። ስለዚህ ፍጹም የተሳሳተ አካሄድ ነው እየወሰዷቸው ያሉትና አሁንም ቆም ብለው ሊያስቡ ይገባል። ነገ መለወጡ ላይቀር፣ ጨለማው መንጋቱ ላይቀር ከእኩይ ተግባር ከሚፈጽሙት ጋር ሊተባበሩ አይገባም። ይሄን አስረግጬ እነግርሻለሁ፣ መስተካከሉ አይቀርምና። ሁለተኛው ሀሳብ ያነሳሽው ስለ ብፁዕ አቡነ ናትናኤል ነው። አቡነ ናትናኤልን እስቲ ተመልከቻቸው። በኦሮምኛ ይዘምራሉ፣ በአማርኛ ይዘምራሉ። በኦሮምኛ ይሰብካሉ፣ በአማርኛ ይሰብካሉ። በኦሮምኛ ይቀድሳሉ፣ በአማርኛ ይቀድሳሉ። እርዳታ ያስተባብራሉ ቁጭ ብለው። እንግዲህ አምቦ ያደጉ ናቸው። የአምቦን የወንጌል ወተት ጠጥተው ያደጉ ናቸው። ከዘረኝነት ግን የጸዱ አባት ናቸው። ዘረኞቹ ቤተክርስቲያንን ለመክፈል በሚፈልጉበት ሰዓት እሳቸው ግን ከቤተክርስቲያን ጎን የሆኑ አባት ናቸው። ብዙ ፈተናን ያዩ አባት ናቸው። ወለጋ ላይ ትልቅ ስራ የሰሩ፣ አምቦ ላይ ትልቅ ስራ የሰሩ ናቸው። እንግዲህ ሚኒሶታን የተመደቡት ሰሜን አሜሪካ አውቃታለሁ። ሚኒሶታንም መድኃኔዓለም ቤተክርስቲያን በጣም መልካም ምዕመናን፣ መልካም አገልጋዮች፣ ግብረ ሰዶምን የሚቃወሙ ትልቅ ስራ እንደውም ቀኑን አርዝም ብለውኝ አርዝሜን እንዳገለግል ያደረጉ አባቶች ያሉበት ናቸው። እነ ሊቀ መዘምራን ይልማ ኃይሉ፣ እነ አሃዱ መምህር አሃዱ አስረስ፣ እነ ገጣሚት ሜሮን ጌትነት፣ በርካታ በጎ ስራ የሚሰሩ ሰዎች ያሉበት ከተማ ነው ሚኒሶታ። ኦሮሞዎች ይበዛሉ እዛ። እንደውም እሳቸው እዛ ተመድበው በቀደም ግን በተደረገው ለመሰረ ሕይወት አምቦ ቅድስት ኪዳነ ምሕረት ቤተክርስቲያን ገንዘብ ለማሰባሰብ ከኛ ጋር ቁጭ ብለው ቀን ላይ የ fundraising ፕሮግራም ነበር። ባለሀብቶች ተጠርተው ገንዘብ የሚሰባሰብ እዛ ቦታ ላይ የተመደቡት እኮ ብፁዕ አቡነ ገብርኤል ናቸው። አዲሱ ተሿሚ አሜሪካ የነበሩት የኔነት ስለተሰማቸው ችግሯ ያገባኛል ስላሉ አሜሪካ ተመድቤ ያለውና ይሄ ምን አገባኝ ሳይሆን ቁጭ ብለው ገንዘብ አስተባብረው በሚሊዮን የሚቆጠር ብር አመጡ። ለንስሐ ልጆቻቸው እየደወሉ እኔ ባለፈው ሲናገሩ ሰምቻለሁ። ከዚህ በላይ ምንድን ነው የምንፈልገው እኛ ጳጳሳት አሉ። ቆቡን ነው የመጨረሻው ቆቡን ጵጵስና አድርገናል። ልብሱን እንደሆነ ፈረጂ ይሄን ፈረጅያ ነው የምንለብሰው። ቀለብ አለን። ምን አጣን? ከዚህ በላይ ምንድን ነው የምንፈልገው ነው ያሉት። እኚህ አባት ሰው የሚወዳቸው አባት ናቸው። እሳቸውም ሕዝብን የሚወዱ አባት ናቸው። እንግዲህ ግብፅ ሄደው ጎብኝተው ነው የመጡትና በአንድ ጊዜ ነው በአረብኛ አቡነ ዘበሰማያትን ችለው በቀደም ያቀረቡልን። እስቲ አድምጠን እንመለስ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቆል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመ ክላያቲ መለኮተ ከለትኩም መሻትከ ከመ ፌ ሰማ ከዛልክ አለላር ሁብዘነ ክፈፈን አቲና ለየውማ ክፍር ለነ ዝኑበነ ከመ ናክፍር ናይሉ አይድል ለልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነቂና ሚን ሸሪር ብልመሲህ የሱዕ ረበና ለአንለክ ወልሙልክ ወልክወ ወልመግድ ለላበድ አሜን ይባላል።
ገባሽ? የባለፈው ጳጳስ ምንድነው ወልድ ዋህድ ነው ወልድ አሐድ ነው ምናምን ብሎ ሲያጭበረብረን ቋንቋውን አይችሉም ብለው እርሳቸው አቡነ ዘበሰማያት ቅድም እንዳልሽው ቋንቋ መግባቢያ ነው። አንዳንዱ አረብኛ ከእስልምና ጋር የሚያያይዝ አለ። በአረብኛ እንደሚቀደስ፣ በአረብኛ እንደሚዘመር፣ እንደሚሰበክ የማይረዱ ሰዎች አሉ። ግብፃውያን ግን አገልግሎትን የሚሰጡ ክርስቲያኖቹ በምንድን ነው? በአረብኛ ነው። ስለዚህ በአረብኛም ጭምር ጸሎት ያደረሱ አባት ናቸው። ያንን ሌሊት ሁሉ ከኛ ጋር በመሆን ከቀን ጀምሮ ሳይሰለቹ አስቀድሞ ሚኒ ጉባኤም ላይ ሰዎቹን በማስተባበር አይዟችሁ በርቱ በማለት በዚህ ሰዓት ብዙ አንዳንድ ጳጳሳት በሚሊዮን የሚቆጠር ብር ባንክ ሲያከማቹ የተለያየ ነገር ሲያደርጉ እሳቸው ግን ለቤተ ክርስቲያን መላከ ሰላም ቀሲስ ዳኛቸው ዴንቨር እባክህን፣ ፕሮፌሰር ቀሲስ ሰለሞን ሙልጌታ እባክህን፣ መላከ ሰላም ቀሲስ ያሬድ ገብረመድህን እባክህን እያሉ እነዛን እንኳን እያነሳሱ ምዕመናን ልጆቻቸው ጋር እየደወሉ ቤተክርስቲያን እንድትረዳ አደረጉ። ክፉዎች ይህ ስራ ያንገበግባቸዋል። ለምን? ዘረኛ ስላልሆኑ። ገብቶሻል? በእውቀት ዘረኛ ከተባሉት ጋር እኮ አይወዳደሩም። በጸጋም አይወዳደሩም። ወንጌላዊ ናቸው፣ ቀዳሽ ናቸው፣ ዘማሪ ናቸው፣ ሰባኪ ናቸው። እርዳታ የማሰባሰብ ጸጋ አላቸው። መቀደስ የማይችሉ እኮ ጳጳሳት አሉ የተመረጡት። መቀደስ ገባሽ? እሳቸው ግን ተደራራቢ ጸጋ ሰጥቷቸው ኢትዮጵያዊ ነኝ፣ ኢትዮጵያዊነቴን ላስቀድም፣ ሃይማኖቴን ላስቀድም፣ ዘረኝነትን አልፈልግም ብለው ፊት ለፊት የተዋጉ አባት ናቸው። ሲቃወሙ እኮ እንቃወማቸዋለን። ሲለወጡ እኮ እንለወጥባቸዋለን። እውነትን የምንመሰክረው ለእውነት ስለቆሙ ነው። ግን ታላቅ ስራ እየሰሩ ያሉ አባት ናቸው ብፁዕ አቡነ ናትናኤል። በሕዝብ ዘንድ በሀገር ውስጥም በውጭም የተወደዱ፣ መወደዳቸውንም እኮ በተግባር አየን። ፍቅራቸውን ሰው እየገለጸ ይህን ያክል ብር ይኸው እስከ 500 ሺህ ብር ድረስ አንድ ሰው እየሰጠ 50 ሺህ ብር፣ 100 ሺህ ብር ብፁዕ አባታችን በአንድ ወቅት አንድ ቦታ ላይ ኢትዮጵያ ሆቴል ይመስለኛል እርዳታ ማስተባበር ፕሮግራም ነበርና እኔ ተመድቤያለሁ። እስቲ ዛሬ ላሳርፈው ወንድሜን አሉና እርዳታውን ሲያሰባስቡ ከአእምሮ በላይ ነው የሆነብኝ። ህዝቡ እንዴት አድርጎ ፍቅሩን እንደገለጠ፣ የሚፈለገው ገንዘብ እንዴት እንደመጣ። እሱም ለእሳቸው ሀገረ ስብከት አይደለም፣ ለሌላ ሀገረ ስብከት ተጋብዘው ነው። አይተሽ ከሆነ እንደ ብፁዕ አቡነ መቃሪዎስ የትኛውም ቦታ ላይ ይገኛሉ። ሀገረ ስብከቴ ነው አይደለም አይሉም። አንዳንዶቹ እኮ ለሀገረ ስብከታቸው ፕሮግራም እንኳን አይገኙም። ፕሮግራሙ መርሃ ግብሩ የራሳቸው ነው፣ እነሱ ግን የሉም። እንደነዚህ አይነት አባቶች ግን ቤተክርስቲያን አንዲት ናት ብለው ትላንትናን ላለመርሳት ያደጉበትን ሳይረሱ ለአምቦዋ ኪዳነ ምሕረት ቤተክርስቲያን ያደረጉት ዋጋ ቀላል አይደለም። እጅግ በጣም ነው ያኮሩኝ፣ እጅግ በጣም ነው ያስደሰቱኝ። ደግሞ እውነትንም የሚመሰክሩ አባት ናቸው። ስለ አገልግሎታችንም ፊት ለፊት ሕዝብ ፊት በተደጋጋሚ እውነትን ሲመሰክሩ አይተናልና ብፁዕነታቸው ትልቅ ስራ እየሰሩ ያሉ አባት ናቸውና ሀሳባቸው ጥሩ የሆነ ነው። በጣም ልንጠነቀቅ የሚገባው እንዲህ አይነት በጎ ስራ የሚሰሩት ላይ ደግሞ ክፉ ሰዎች ይነሳሉ። በብዕራቸው ይነሳሉ፣ በሀሳባቸው ይነሳሉ። ለምን? የነሱን ዓላማ አላራመዱምና። ያው ቤተክርስቲያን ውስጥ ፖለቲካ ስለገባ ቤተክርስቲያናችን ውስጥ ዘረኝነት አለ፣ ሙሰኝነት አለ፣ ፖለቲካ አለ፣ ጥሩ ያልሆኑ ነገሮችን ታያለሽ። ስለዚህ በጣም ጠንካራ ሆነው የወጡትን መምታት፣ ሞራላቸውን መንካት፣ ማዋረድ የሚፈልጉ አካሄዶች ይኖራሉ እና እኔ ባለፈው እንደዛ ለአምቦ ቅድስት ኪዳነ ምሕረት ቤተክርስቲያን ያደረጉት እንቅስቃሴና በዓለም ላይም ያሉት ሰዎች የተረባረቡት ርብርብ በጣም የሚያስደስት ነው። እንደነ ፕሮፌሰር ቀሲስ ሰሎሞን ሙሉጌታ ረድቼ በቃኝ ሳይል እንደገና ድጋሚም እስከ መርዳት መምጣት ትልቅነት ነው። በጣም የማውቀው ነው። እዛም ከነ ቀሲስ መኮንን የኡራኤሉ አንቺ አልተወለድሽም፣ ቅዱስ ኡራኤል ላይ ትልቅ ስራ የሰራ አባት ነው። በቅርበት ነው አንተ ምለው እነ ቀሲስ መኮንን ልጆቹን እንኳን በስነ ምግባር ኮትኩቶ ያሳደገ አንድ ቦታ ነው ያሉት መድኃኔዓለም ቤተክርስቲያን ላይ በፍቅር የተቀበሉኝ ናቸው። እዛ ሂውስተን በሚሄድበት ሰዓት ሰው መድበው ናሳን እንድጎበኝ አድርገው ቀሲስ መኮንን ቤት ነው። ባለቤቱን በጣም መልካም ሰው ናት። ልጆቹ ዘኡራኤል የሚባለው ጀምሮ እና የሚገርምሽ አንደኛው ወንድሙ ሲያገባ አንደኛው ሚዜ ነው። ሁለቱም ቀዳሽ ናቸው። እህትየው ዘማሪ ናት። እንዲህ አይነት በአሜሪካን ሀገር ልጆችን ማብቃት በጣም ትልቅነት ነው እና እንደዚህ አይነት መረባረብ የሚያደርጉትን ያደረጉትን ሁሉ እናመሰግናለን። ዩቲዩብ እና ቲክቶከርም ሊመሰገኑ ይገባል። በዛለት እኛም ለመጀመሪያ ጊዜ live ጀምረናል። የዛለት ነው የወጣ ነው። ወደ ከ10 በላይ ሚዲያዎች ቲክቶከሮች ሆነው መምህር የማርያም ወርቅ ተሻገር ጸሐፊ ነው። አንድ ሁለት መጽሐፎችን የጻፈ፣ ኢትዮጵያዊነት ላይ ትኩረት የሚሰጥ በጎ የሆነ ልጅ ነው። እሱም እያስተባበረ ነበር፣ coordinator ም ነበር። ሎዛ ኤቨንት፣ እንግዲህ ሎዛ ኤቨንት ለሰርግም ለልደትም ለተለያዩ ነገሮች በመንፈሳዊ ነገር ላይ የሚያቀናጅ ነው። ጉባኤያትንም የሚዘረጋ ልጅ ነውና እግዚአብሔር ጸጋና ሞገስ ሰጥቶት እየሰራ ያለ ልጅ ነው። ፍጻሜውን ያሳምርለት እና እዛ የነበሩትም ያንን ያስተላለፉትን ሁሉ ከልብ ከልብ አመሰግናለሁ። ለምን አምቦዋን ቤተክርስቲያን የኔ ቤተክርስቲያን ናት። የትኛውም ላይ ያለችው ቤተክርስቲያን፣ ጠረፍ ያለችው ቤተክርስቲያን የኔ ቤተክርስቲያን። እኔም ማምነው በዛ ነው። በቤተክርስቲያን አንዲትነት ነው ማምነው። ድንበር ዘር አይገድበኝም እና ያን ነው በጣም ጥሩ ስራ ነው የተሰራው። ለዚህ ደግሞ የአንበሳውን ድርሻ የሚይዙት ብፁዕ አባታችን ናቸው፣ ብፁዕ አቡነ ናትናኤል። ኮሚቴዎችም የሰሩት ስራ በጣም ደስ የሚል ነው። ደስ ብሎናል።
እናመሰግናለን መምህር። እንግዲህ ወደ ሌላኛው ርዕሳችን ልናመራ ነው። እንግዲህ ወደ ሌላኛው ርዕሳችን ስናመራ ከቅርብ ጊዜ ወዲህ፣ ከሆኑ አመታቶች ወዲህ የተለያዩ ብሮድካስት ሚዲያዎች በጣም እየተጠቅለቀለቀ የመጣበት ጊዜ ላይ ነን አይደል? ሬዲዮም ላይ ቲቪም ላይ። ግን እኛ በዛሬው ርዕሳችን ላይ አንድ ነገር ላይ አሁንም ልንጸና ነው። እሱም ኢቢኤስ ነው። ኢቢኤስ እንግዲህ በጣም ብዙ አሪፍ የሚባሉ ዝግጅቶችን የሚያዘጋጅ ብሮድካስት ሚዲያ ነው። Sitcom ኦች አሉት፣ የተለያዩ entertainment ዝግጅቶች አሉት። ግን sitcom ኦች ላይ አሁን አንዳንድ ነገሮችን እናስተውላለን። ለምሳሌ አሁን በስንቱን እናነሳለን በዛሬው ውይይታችን እና በስንቱን ስናነሳ ህዝቡ በደንብ ወዶት ነው የሚያየው። በእርግጥ ከዛ ደግሞ በዛው ልክ ደግሞ አይምሮውን ከፈት ያደረገ ማህበረሰብ ደግሞ ምንድን ነው ውስጡ ያለው? እንስቃለን፣ መሳቁን ያስቀናል። ግን ደግሞ ሀሳቡ ምንድን ነው? የሚመጣበት ሀሳብ ምንድን ነው? ሲያስቀን ለምንድን ነው የምንስቀው? ትችቱ ነው የሚያስቀን ወይንስ እውነታው ነው የሚያስቀን? ምኑ ነው እያሳቀን ያለው? ምኑ ነው እያዝናናን ያለው የሚለው ደግሞ አንዳንድ ማህበረሰቦች ላይ የማየው ነገር አለ። እስኪ ከእሱ አንጻር አሁን እርስዎ በስንቱን እንዴት ያዩታል?
መልካም፣ እንግዲህ ወንዝ ሲወስድ እያሳሳቀ ነው ይባላል። መጀመሪያ ኢቢኤስ ቴሌቪዥን ጥሩ ጎን አለው፣ ደካማ ጎን አለው። ለምሳሌ ያው ኢቢኤስ ላይ ያሉት ፕሮግራሞች በሙሉ የተኮረጁ ናቸው፣ ከውጭ የተወሰዱ ናቸው እንጂ ፈጥረው የሰሩት ስራ አይደለም። በሙሉ የምታያቸው ስራዎች በሙሉ ከውጭ ሀገር ኮፒ የተደረጉ ስራዎች ናቸው የምታያቸው። ለምሳሌ ከጥሩ ጎኑ ብንነሳ አሁን የቤተሰብ ጨዋታ አለ፣ እውቀት ያስጨብጣል፣ ጥሩ ነው። ነፃነት ወርቅነህ የሚያቀርበው ነገር ግን ከእውነት አንዳንዴ ሲያፈነግጥ የምታየው አለ። 50 ሰዎች የሰጡት መልስ ነው እንጂ እውነት ነው ወይ? አንድና አንድ ሶስት ነው ካሉ 50 ሰዎች ሶስት ነው የሚለው ነው መልስ የሚቀርበው እንጂ ሁለት ነው ብለሽ ብትመልሺ አይሆንም። ለምሳሌ ከስንዴ ምን ይሰራል ብሎ ቢጠይቅ ዳቦ ብትይ 50 ሰዎች ዳቦ ካላሉ ዳቦ አይደለም። ስለዚህ እውነቱ ነው የሚጠፋው፣ ሰዎቹ ናቸው እንጂ 50 ሰዎች ከእውነት በልጠዋል ማለት ነው። ይሄ አካሄድ ትክክል አይደለም። ትክክለኛ መልሱን ሰው ካገኘ፣ እውነቱን ካገኘ ሊሰጠው ማርክ ሊሰጠው ይገባል። ይሄ ትክክለኛ ያልሆነ አካሄድ ነው። ሌላው አሁን ከጆሲ የወሰዱት ሀሳብ አለ። ጆሲ ሰራው የነበረ ሰዎችን የማፈላለግ ነገር ጥሩ ነው፣ ግን ባለቤቱ credit ኡ ባለቤት ጆሲ ነው። ይሄ ሰዎችን የመርዳት ሁኔታ እነዚህ እነዚህ ጥሩ ጎኖች ናቸው። በጣም የምወድለት ፕሮግራም ከኢቢኤስ ትዝታችን በኢቢኤስ ዮናስ ከበደ የሚያዘጋጀው ነው። እግዚአብሔር እንግዲህ አስነስቶት ይሆናል ይሄን ልጅ ወይንም ይሄንን ሀሳብ ያመጣው ሰው አዲስ አበባ ታሪኳ እንደሚጠፋ አስቀድሞ እግዚአብሔር ገልጦለት ነው የቀረጸው የሚል ሀሳብ አለኝ። ምክንያቱም አዲስ አበባ ታሪኳ እንዲጠፋ ተደርጓል። እየፈረሰች ነው የተሰራችው እና ትላንትና ውቤ በረሃን የነበረውን ዛሬ አታውቂውም። አራዳን ዛሬ አታውቂውም። እያንዳንዱ ቦታ ካሳንቺስን ዛሬ አታውቂውም፣ ጠፍቷል። ትዝታችን በኤቢኤስ ግን እነዚህ documentary ነገሮችን ቀርጾ አስቀምጧል። ክፍለ ሀገር ድረስ ሄዶ አስቀምጧል። ትልቅ ነገር ነው። ስጋቴ ይሄንን ነገር ነገ በምክንያት ሊያጠፋው ይችላል። ይሄ ፊልም ጠፋ ማለት ነገ እንኳን የምታስታውሽው ነገር አይኖርሽም። የቀድሞውን አይተሽ ከሆነ ፎቶ እንኳን ስታይ በነ አጤ ምኒልክ ጊዜ የነበረውን፣ ንግስት ዘውዲቱ ጊዜ የነበረውን ስታይ ውስጥሽ ይደሰታል። ትላንትናን አዲስ አበባ ሰው ሳያስቀረው፣ ታሪኩን ሳያስቀረው፣ ያደገበትን፣ ውሃ የተራጫበትን፣ ጭቃ ያቦካበትን ሳያስቀር ሰፈሮቹ ተንደዋል። ለምሳሌ እኔ ያደግኩበት ሰፈር ቅዱስ እስጢፋኖስ ቤተክርስቲያን ነው። አሁን እሬቻ ሆኗል ቦታው። ስለዚህ የሚቀጥለው ትውልድ ይሄን ነው እንጂ የሚያውቀው ቀድሞ የነበረውን ሰፈሩን አያውቅም። ልጆቼ እኔ ያደግኩበትን ቦታ ላያውቁ ነው ማለት ነው። እና ይሄ document በመንግስትም ትዕዛዝ ወይንም በተለያየ ነገር እንዳይጠፋ download ተደርጎ ህዝብ ሊይዘው ይገባል። የአዲስ አበባን ታሪክ፣ ክፍለ ሀገር ያሉትን ታሪክ። እኛ ሀገር ታሪክ ርካሽ ነው፣ ምንም አይመስለንም። ሌላው ሀገር ደግሞ ለታሪክ በጣም ጥንቃቄ አድርጎ ያስቀምጣል። ገባሽ? "I have a dream" የሚለው የማርቲን ሉተር ኪንግ አባባል እኛ እንድናውቀው ይደረጋል። ማርያምን የሚለው የሚኒሊክ ግን እንዲጠፋ ይደረጋል። ማርቲን ሉተር ኪንግ ጆርጂያ፣ አትላንታ ጆርጂያ ቤቱ እኮ ይጎበኛል። የአጤ ምኒልክ የትውልድ ቦታ እንዲጎበኝ አድርገናል ወይ? የነ ንግሥተ ሳባ ቦታ እንዲጎበኝ አድርገናል ወይ? የቀደሙት ኢትዮጵያ ላይ ትልቅ ስራ የሰሩ ነገስታቶች ቦታ እንዲታወቃል? የለም። ታሪክ እንዲጠፋ ነው የሚፈለገው። ታሪክ ጠፍቶ የራሳቸውን ታሪክ ለመገንባት ነው መሪዎቻችን የሚሄዱት። ለምን አዲስ ከተማ አይገነባማ? አዲስ ከተማ ቢገነባ ኖሮ ይሄ ይጎበኝ ነበር። እንዳልኩሽ በዓለም ላይ ብቸኛ old town፣ old city የሌላት ሀገር ኢትዮጵያ ናት። ግብፅ አላት፣ እስራኤል አላት፣ አሜሪካን አላት፣ አውሮፓ ሀገር አለ። ኢትዮጵያ ግን በማፍረስ ነው የሚሰራው። እቅድ የለም፣ የጥናት የለም። የዛሬ አደባባይ ነገ ይፈርሳል። ሰው ሰርቶ ጨርሶ መንገድ ወጥቶለታል ከተባለ በኋላ ፎቅ ገንብቶ ይፈርሳል። ቤት ሰርቶ ይፈርሳል። በዚህ ምክንያት ብዙ ሰዎች እስከ መሞት ደርሰዋል በድንጋጤ። ያለ ጥናት የሚሰራ ስራ ስለሆነ ነው። ብዙ ጊዜ ተናግሬዋለሁ። ስዊድን ስቶክሆልም ደብረ ሰላም መድኃኔዓለም ቤተክርስቲያን ላይ መንበረ ጵጵስናም ነው ቦታ አላቸው። ሊሰሩ ሲሉ መንግስት ምን አለ? የዛሬ 100 ዓመት የመስጠም አደጋ ስለሚደርስበት አይሆንም አለ። ለ100 ዓመት ትውልድ መንግስት አጥንቷል። እኛ ጋር የለም። ሁሉም የየራሱን ነው እያፈረሰ እየሰራ የሚሄደው። እና እነዚህ ነገሮችን በ documentary መቀመጥ ቢያንስ ታሪክሽ ነውና እሱ መቀመጥ መቻል አለበትና ትኩረት እንዲሰጥበት ነው የምፈልገው። ኢቢኤስ ባይሰማም ግን ሰዎች ዩቲዩብ ላይ የትም ላይ ያሉት ያን documentary ቢያስቀምጡት መልካም ነው። ነገ ማስታወሻ ነው። ነገ ፊልም የምትሰሪበት ነው። ነገ ትዝታሽ ነው። ለልጆቻችን የምናስቀምጠው ነው። የምታስቀምጪው ታሪክ ግዑዝ የሆነ ባይኖርም ቢያንስ ፊልሙ መኖር መቻል አለበት። ሁለተኛ የሚያቀርባቸው ጥሩ ጥሩ ያልሆኑ ነገሮች እዛ ላይ ብዙ ይታያል እና ወደ sitcom ኡ ልምጣ። እዛ ላይ የሚሰሩትን ተዋንያን በጣም ነው ማከብራቸው፣ በጣም ነው የምወዳቸው። ለሁሉም ጥሩ ቦታ አለኝ። በተለይ አለማየሁ ታደሰን ከሃይማኖቱም አኳያ ከሚሰራውም ስራ አኳያ በጣም የማከብረው ሰው ነው። ሴቷን መስከረም አበራ በጣም ጀግና የሆነች ናት፣ ጎበዝ ናት። ተውኔትም ላይ ስትሰራ፣ ፊልምም ላይ ስትሰራ፣ ገጠርም ስትሰራ፣ ከተማም ሆና ስትሰራ ጎበዝ ናት። እዛም ላይ ያሉትን በሙሉ አክብሮቴ የላቀ ነው። ግን ምንድነው የበስንቱ ዓላማ? እየሳቁ ታሪክ ማጥፋት፣ እያሳቁ ባህል ማጥፋት፣ እያሳቁ እውቀት መጨፍለቅ፣ እያሳቁ ወንድን ማጥላላት ምንድን ነው ዓላማው? ጭብጡ ምንድን ነው? ገባሽ? ትውልዱን በመሳቅ ይዞ ልክ ከዚህ በፊት መጠጥ ማስታወቂያዎች በዝተው አንድ ሰው የሚጠጣ ሰው ግንብ ሰብሮ ሲሄድ ሁሉ እያሳዩ ትውልዱን ጠጪ እንዲሆን አደረጉ። እዚህ ላይ የምታዩ ነገር ከኢትዮጵያ ባህል ጋር የተጣረሰ፣ አክብሮትን የናደ፣ ትዳር ላይ አባወራ የማይከበርበት፣ ወንዶችን ጅል ሳይሆን የጅል ጅል ያደረገበት ስራ ነው። አሁን ፌሚኒስቶች በዚህ ሰዓት ይንጫጫሉ። ፌሚኒስቶች ማለት እኮ ዱርዬዎች ናቸው። ባህል የሌላቸው፣ ወግ የሌላቸው፣ ታሪክ የማያውቁ እንጂ ሴቶችን empower የማድረግ አይደለም። በየቦታው ላይ ተጉላሉ። ሴተኛ አዳሪዎችን ለማውጣት መች ጥረት ያደርጋሉ? እርቃኗን ገላዋን የምትሸጠዋን መች ለማውጣት ጥረት ያደርጋሉ? ለሴቶቹ ምንድን ነው የሚሰሩት? ምን ሰሩ? እኛ እንደ ማህበር ጥቃት፣ መደፈር፣ ግብረ ሰዶም ብለን እኮ ተነስተናል። የሴቷን ጥቃት ተቃውመናል።
በኢኮኖሚ ረድተናል። በስነ ልቦና እንዲታገዙ አድርገናል። ሕክምና እንዲያገኙ አድርገናል። እንደ ማህበርም ተቋቁመን እየሞገትን ያለ ነው። የሴቶችን መብት እንከራከራለን የሚሉ ነጋዴዎች በጀት ከግብረ ሰዶማውያን የሚሰጣቸው፣ ትዳር ፈት እንዲበዛ የሚያደርጉ፣ single mom እንዲበዛ የሚያደርጉ እነዚህ ፌሚኒስቶች ለሴቶች የሚከራከሩ ሳይሆን ኢትዮጵያዊነትን የሚንዱ ነው አካሄዳቸውም እንጂ እውነት ለእንስቷ ከሆነ የቀደሙትን የሴቶች ጀግኖችን አርአያነት እያነሱ ስራዎች እንዲሰሩ ያደርጋሉ። ዓላማቸው ሁሉ ትዳር እንዲፈታ ማድረግ። ለምን? ያው ስለተመቻቸው፣ መንግስት ስለተመቻቸው ነው እንደልባቸው እየሆኑ ያሉት እና ይሄ አግባብነት ያልሆነ ነው። እዚህ ላይ የምታየው ነገር ከባህል ያፈነገጠ ነገሮችን ታያለሽ። ለምሳሌ በስንቱ የእሱን አማቾችን እንዴት ነው የሚናገረው? አማቾቹስ እሱን እንዴት ነው የሚያንቋሽሹት? ይሄ የኢትዮጵያ ማንነት መገለጫ ነው ወይ? አንድ በይ ትዳር ላይ ጅላጅል ተደርጎ ነው። ሁሉም ወንዶች ከህፃኑ ጀምሮ ያሉትን ስታይ ጅል፣ ጋዜጠኛው ጅል፣ የጋዜጠኛው አለቃ ጅል፣ ኢንስፔክተሩ ሳይቀር በጠራራ ፀሐይ ተግባቡ እንጂ ጅል፣ እያንዳንድ አማቹ የውላ ወንዱ ጅል፣ ወንድሟ ጅል፣ ሁሉ ወንዶቹን ጅል አድርጎ ሴቶቹን ብልህ። ሴቶች ብልህ ናቸው። አዎ ብልህ ናቸው። ግን በተከታታይ ያ የተፈለገበት ዓላማ ምንድን ነው ነው? የፌሚኒስቶችን ሀሳብ ለማንጸባረቅ ነው የተፈለገው። ሁለተኛ ሙያውን የጨፈለቀ ነው። አንድ ሰው ጋዜጠኛ ሆኖ ሚዲያ ባለቤት ከሆነ የተከበረ ሙያ ነው ጋዜጠኝነት፣ የወረደ አይደለም። ጋዜጠኛውን እንዳላዋቂ አድርጎ እና አለቃውንም ጭምር እንዳላዋቂ አድርጎ መሳል፣ ኢንስፔክተርነትም የተከበረ ሙያ ነው፣ የህግ ባለሙያ ነው። እንደዛ አይነት ስራ መስራት ለእኔ አግባብነት ያለው አይደለም። ሰዎቹ ጥሩ ስለሆኑ ስህተታቸውን አሜን ብለን ልንቀበል፣ የፈለጉበትም ዓላማ እያሳቁ ስራዎችን ባለማወቅ ሊሆን ይችላል እዛ ላይ የተወኑ ሰዎች። ደራሲው ግን በዓላማ ነው ከኢቢኤስ ጋር የሰራው። Produce የሚያደርገው ክፍልና ድርሰቱን የጻፈው ግን በዓላማ ነው የሰራው። ገብቶሻል? ጥሩ ያልሆነ አካሄድ ነው እየተሰራ ያለው። ለምን መሰለሽ? ባህልንም ስነ ጽሁፍንም የሚቆጣጠር አካል የለም። ማንም እንደፈለገ ቢያደርግ ለምን የሚል አካል የለም። ትውልዱ ደግሞ የሚፈልገው ምንድን ነው? ባህል ሞተ፣ ማንነት ሞተ፣ ታሪክ ሞተ፣ እሴት ምንድን ነው አይፈልግም። መሳቅን ነው የሚፈልገው። ለዚህ እኮ ነው ከቲክቶክ የተፈለገበት በአጭር ደቂቃ ውስጥ ነው። ትውልዱ ሰልቺ እንደሆነ ስለታወቀ ለ1 ደቂቃ ለ2 ደቂቃ ምናምን ነው ማየት የሚፈልገው። አማራጭ በጣም ብዙ ነው የተሰጠው፣ በጣም ብዙ። ስለዚህ ምርጫ አለው። እጁ ላይ ነው remote። ቁም ነገርን አይፈልግም። ተሳዳቢን ነው የሚፈልገው። ራሱ የቲክቶክ format ተሳዳቢዎች፣ ነገረኞች፣ የማይሆን ነገር የሚያስተላልፉ ባለጌዎች ከሆነ ዩቲዩቡ ተከታይ ይበዛል። ቁም ነገር ከሆነ ግን አይከታተልም። ስለዚህ በርካታ አስተማሪ የሆኑ ፊልሞች ልክ አሁን ከዚህ በፊት የተሰራው እረኛዬ ገጠር ላይ በቃ ባህልን የጠበቀ፣ ኢትዮጵያዊነትን የጠበቀ፣ አብሮነትን የጠበቀ ስራ መስራት ትችያለሽ። በርካታ በበጎ ነገር የሰሩ ፊልሞች አሉ። ረቡኒ ነው አንዴ ስለ ባህል፣ ስለ ተፈጥሮ፣ ስለ ደኖች፣ ስለ እጽዋት ምናምን ከተማ ያለውና ገጠር ያለው ላይ ለማድረግ እንዴት አድርጎ አባቶቻችን መድኃኒትን እንደሚቀምሙ ስላለው ነገር የሚያሳይ በቃ ብዙ አስተማሪ የሆኑ ስራዎች መስራት ይቻላል። አሁን ግን የተፈለገው ትውልዱን እንዴት ነው የምንቆጣጠረው? እየሳቀ እንዴት ነው የምንገለው? እየሳቀ እንዴት ነው ማንነት የምናሳጣው? እየሳቀ እንዴት ነው ከኢትዮጵያዊነት የምንነቅለው? System ነው እየተዘረጋልን ያለው። ይሄ በጣም መስተካከል አለበት። ፍጹም ስህተት የሆነ አካሄድ ነው። ፍጹም አምነውበት ከሆነ በጣም ተሳስተዋል።
ግን እነሱም የተጠቀሙበት ሰዎቹም ጥሩ በህዝብ ዘንድ ተወዳጅ በሆኑት አድርገው በኮሜዲ አስመስለው እጅግ እኔ እዛ ላይ የሚቀርቡት ቃላቶች ራሳቸው አንዳንዴ በጣም ጥሩ ያልሆኑ ነገሮች ናቸው እየቀረቡ ያሉትና እኔ በስንቱ ሲትኮም ዓላማው ምንድን ነው? ይሄ በጣም ሊታወቅ ሊፈተሽ የሚገባ ጉዳይ ነው። መስተካከል የሚገባ ጉዳይ ነው። ትውልዱን እያሳቅሽ የምታስተምሪበትን ነገር፣ እያሳቅሽ ወደ በጎ ነገር የሚያመጣበትን ነገር መፍጠር መቻል አለብሽ። ማንነት እንዲኖረው ማድረግ መቻል አለብሽ እንጂ እኔ ሙሉ ወንዱን ጅል አድርጎ በጅል እየተሳቀ ተከታታይ ስራዎችም የሚሰራበት መሆን ያለበት አይመስለኝም። ክርክሬ ጾታዊ ክርክር አይደለም። ሙሉ ሴትም ጅል መሆን የለበትም። ሊያደርጉ እንኳን ቢፈለግ እንደው አንድ ሰው እንኳን አድርገው እንደው ያስተምራል ብለውም ካሉ ሙያውን የማይነካ፣ ክብረ ነክ ያልሆኑ ነገሮች፣ ትዳርን የማይነካ፣ አማችነትን የማይነካ፣ ሕግን የማይነካ ስራ ነው እንጂ መስራት ያለብሽ። እንደዚህ በአጠቃላይ የተደረጉት ነገሮች ለእኔ በጣም ኢቢኤስ ደግሞ እንደዚህ አይነት ነገሮችን ህፃናቶችን አቅርቦ ምን የምናየው ጉዳይ ነው። የሚናገሩት ንግግር ጥሩ ያልሆኑ ንግግሮችን እንዲናገሩ የሚያደርግ ነውና ጥሩ ጎን አለው፣ ግን በአብዛኛው ጥፋት ስራ ነው። ያው ብዙም ሰራተኞች እየለቀቁበት ነው ያለው ኢቢኤስ። ቢያርምና በጎ በጎ የሆነ ነገር ላይ ቢያደርግ ለሌላም ስራ እንደተዘጋጀ ስላሰብን ከዚህ የባሰ ደግሞ አሁንም ባህልን የሚንድ ነገር እንዳይቀርብ ከወዲሁ ጥንቃቄ ይደረግ ነው የምለው። ብሮድካስት ምን እየሰራ እንዳለ ግን አላውቅም።
እንግዲህ መምህር ለሰጡት ማብራሪያ ከልብ እናመሰግናለን። ያው እንግዲህ ተመልካቾችም ደግሞ አይተው የራሳቸውን አስተያየት ይሰጡበታል ብለን እናስባለን። ያው የሚዲያ ባለሙያዎችም አሉ፣
ስነ ጽሁፍ
ባለቤቶች ይኖራሉ እና እንግዲህ ምንድን ነው ያለው ነገር የሚለውን ሀሳብ ይሰጡበታል ብለን ተስፋ እናደርጋለን። ግን እኔ እዚህ ጋር ምን ማንሳት ፈለግኩ መሰሎት፣ አሁን ላይ ያሉት ሚዲያዎች አይተዋቸዋቸው ከሆነ አብዛኛዎቹን ጥንክር ያለ ነገር አይሰራባቸውም። ጥንክር ያለ ነገር የማይሰራባቸው ምክንያት ደግሞ ምንድን ነው የሚባለውን ነገር የተወሰኑ ነገሮችን ለማየት ስሞክር ተቀባዩ ማን ነው ነው። የሆነን ነገር ለመስጠት እኮ የሚቀበልህ ሰው ማን ነው የሚለውን ነገር ማወቅ አለብን። ስለዚህ አሁን እንዴት ነው አካሄዱ እየሆነ ያለው? ትሰጣለህ፣ ከዛ የሚቀበልህ ሰው የሚቀበልህ አይነት ከሆነ በዛው ትቀጥላለህ፣ ካልሆነ ደግሞ platform ህን ትቀይራለህ። አሁን ኢቢኤስን እንዳነሱት አብዛኛው ስራው አሁን ለዩቲዩብ የሚሆን ስራ ነው። ያስቃል እኮ እንስቃለን፣ ያዝናናል፣ እንዝናናለን። ግን እንዳሉት ነው። ምንድን ነው purpose ኡ? ምንድን ነው አስተምሮቱ? ምንድን ነው? ምክንያቱም ሚዲያ ሲባል አስተማሪ ነገር ነው። እያስተማርክ የምታስቅበት፣ እያስተማርክ ቁም ነገር የምታስጨብጥበት ነው። ስለዚህ አሁን እኔ አሁን specific አድርጌ መጠየቅ የፈለግኩት ምንድን ነው፣ ተቀባዩስ ማን ነው የሚለው ነገር አያሳስበን ነው ወይ? ትውልዱ ማን ነው? ስለዚህ እዚህ ጋር አሁን የተሻለ ነገር እንስራ፣ ሀገራዊ ነገር ላይ ብቻ እናተኩር ብለን ካለ አሁን ላይ ያለው ትውልድ ሀገራዊ ነገርን ይፈልጋል ወይ፣ ማንነቱን ይፈልገዋል ወይ የሚለው ነገር ራሱ አንድ እንትን ውስጥ የሚገባ ነው። ምክንያቱም ስራ ነዋ፣ ስራ እኮ ነው እየተሰራ ያለው አይደለም። ስለዚህ መጀመሪያ እንደውም ትውልዱን መቅረጽ ያለብን ራሱ ነው የሚመስለኝ፣ መቀረጽ አለብን ከኔ ጭምር። እንደ ባህል የማናውቃቸው ነገሮች አሉ። ይሄ modernization፣ globalization ምናምን እየተባሉ የተማርናቸው ነገሮች በጣም እታች ነው ያወረዱን። እንደውም ለእኔ እንደ ጾታም ብናየው እታች ነው ያወረዱን። ፌሚኒስት የራሱ የሆነ ትርጉም ይኖረው ይሆናል፣ ግን እኛን ይገልጻል ወይ? እንደውም ሳያት ደምሴ የሆነ ወቅት ላይ ሀሳብ እየሰጠች ነበር በዚህ ዙሪያ ላይ፣ ይሄ እኩል ነን የምንልበት ደረጃ ላይ አልደረስንም እያለች ነበረ። ማለት ማድረግ የሚገቡን ነገሮች አሉ። እኩልነታችንን በመማር ልናሳይ እንችላለን። እኩልነታችንን ስርዓት ባለው መንገድ፣ ትምህርታዊ በሆነ መንገድ ተከራክረን ሊሆን ይችላል የምናሳየው። እኩልነታችንን ወጥቶ እኩል ከመጠጣት፣ ወጥቶ እኩል ሌላ ነገሮችን ከማድረግ አኳያ ባናያቸው አሪፍ ነው። እና እርስዎ አሁን ከዚህ ከእንትኑ ባሻገር፣ ከሚዲያው ባሻገር ተቀባዩ ላይ መስራት የለብንም ወይ የሚለውን ትንሽ ቢያብራሩ።
ትክክል ነው። ወላጆች፣ ልጆች የወላጆቻቸው ውጤት ናቸው። ወላጆች ትውልዱ ላይ መስራት አለባቸው። ለምሳሌ አንቺ ዩኒቨርሲቲ ተመራቂ ነሽ። ለዛ ያበቃሽ ማን ነው? ቤተሰቦችሽ ናቸው። ለትምህርት ትኩረት እንድትሰጪ ስላደረጉ በሙያሽ ውጤታማ እንድትሆኝ ስላደረጉ፣ በሴትነትሽ እንዳትሸነፊ ስላደረጉ ከአዲስ አበባ ወጥተሽ ክፍለ ሀገር ተምረሽ ውጤትሽን ይዘሽ መጥተሻል። በቃ የፌሚኒስት እኮ መሰረታዊ ሀሳብ ሴቶችን empower የማድረግ ነው፣ ማብቃት ነው። ማብቃት በእውቀት ነው። ማብቃት በጥበብ ነው። ማብቃት በስልጣን ነው። አንዴ እኮ ትዝ ይልሽ እንደሆነ ጠቅላይ ሚኒስትር ከሴቶች 10 ከወንዶች 10 ሚኒስትር መርጠው ነበር። የኮታ ስልጣን አለ እንዴ? አሜሪካንም እኮ እንዲያድጋ አታውቅም። ዲሞክራት አለኝ የምትለው እንኳን አሜሪካ በኮታ ሾማ አታውቅም። ሰው በእውቀቱ እንጂ የሚሾመው በጾታው አይደለም፣ ወይ በዘሩ አይደለም፣ ወይ በሃይማኖቱ አይደለም። ያን ቦታ ሊመጥን ይችላል ወይ፣ ሊሰራ ይችላል ወይ በሚል ነው። ለምን መላው ሚኒስትር ሴት አይሆንም? ለምን ጠቅላይ ሚኒስትር ሴት አይሆንም? ንግስትን እኳ ንግስት የሆነች ሴት ንግስት ኢትዮጵያን ትመራ አልነበር እንዴ? ከ2 ቀን ዋከና እስከ 31 ዓመት ንግስተ ሳባ እኮ ኢትዮጵያን መርተዋል። እነ ካሲዮፓ እኮ 19 ዓመት ኢትዮጵያን መርተዋል። ሳይንሳዊ ምርምር ናሳ የሚጠቀምባቸው የአንድሮሜዳ እናት፣ ልዕልት አንድሮሜዳ እናት ባሏ ሴፌስ የሚባለው ፐርሴስ የአንድሮሜዳ ባል ነው። እንግዲህ እንደዚህ አይነት ስራ የሰሩ ጀግና ሴቶች አሉ። ስለዚህ ማብቃት ነው። ሴቶችን ለተሻለ ነገር እንዲበቁ ማድረግ ማለት ወንድን አዋርደሽ ማለት አይደለም። አጣልተሽ ትዳርን አፋተሽ ማለት አይደለም። ስለዚህ ማንም ሰው ሴቶች፣ ኢትዮጵያን ሴቶች የሚፈለግበት ቦታ መድረስ ይችላሉ። አይችሉም ማለት ነው እንደውም ማዋረድ። ወንድ ልጅ የሴት ልጅ ራስ ነው ሲባል ይጨቁናት ማለት አይደለም። ሴት ልጅ ደግሞ ዘውድ ናት፣ ከስር አንገት ናት። አንገት ወዲህም ወዲያም ያዞሩ። ለዚህ ነው ሴት የላከው ሞት አይፈራም ይባላል። ለአድዋ ድል እኮ አጤ ምኒልክ ብቻቸውን አይደሉም። እቴጌ ጣይቱስ? ለቅዱስ ላሊበላ ቤተክርስቲያን መፈልፈል እኮ ብቻውን አይደለም። መስቀል ክብራስ? ለነ አብርሃ አጽብሃ እኮ ታዜር ብቻ አይደለም አባትየው፣ ንግስት ሶፊያስ? ብዙውን ስታይ በተሰራው ስራ ነው። ለአጤ ባካፋ እኮ ትልቁን ስራ የምትሰራው እቴጌ ምንትዋብ ናት። ስለዚህ ጀግኒት የሆኑ ሴቶች አሉን። እሱን አርአያነት በማሳየት ሴቶቻችንን እንዲበቁ ማድረግ መቻል አለብን እንጂ ጥላቻ እንዲሆንባቸው፣ ገብቶሻል? ኢትዮጵያዊነትን እንዲጠሉ፣ የውጭውን ርካሽ ዓለም ወደ ሀገራችን እንዲመጣ መደረግ የለበትም። እና የተፈለገው ዓላማ ትውልዱ ምን ይፈልጋል ነው። ትውልዱ የሚፈልገው መሳቅ ነው። መጨነቅን አይፈልግም። ማደንዘዝ ነው የተፈለገው። አሁን እኮ ቴክኖሎጂው እያደነዘዘው ነው ወጣቱን። አንድ ቁጥር አሁን የሰው ስልክ ቁጥር መያዝ ይችላል? 0911 ያዝልኝ ያዝልኝ ነው የሚለው። የአንድ ሰው ስልክ መያዝ አይችልም። በፊት ግን ስንት ቁጥር እናውቅ ነበር። በፊት ሂሳብ ጎበዝ ነን። አሁን እኮ ካልኩሌተር አምጣልኝ ነው። ቴክኖሎጂውን በአግባቡ ስላልተጠቀምን ምን ሆንን? ታጠብን። ኢትዮጵያ በፖርኖግራፊ ቀዳማይ ሆነች። ለምን? ዝሙትን አስተማረን። ስለዚህ በቀላሉ ትውልዱን በምንድን ነው የምናገኘው ሲሉ በቴክኖሎጂው እናገኘዋለን። በዩቲዩቡ፣ በቴሌቪዥኑ፣ በሬዲዮ፣ በምኑ እየተባለ ይሰራ ነበር። አንዴ ሬዲዮ ላይ በታክሲ እየመጣው እያለ ቆይቷል። አንዱ ይጠይቃታል ልጅቷን። ዛሬ ላስተዋውቅ ነበረ ከእናቴ ጋር አልተሳካለትም እጮኛዬ ጓደኛዬ ያለችው። ስንት ዓመትሽ ነው አላት። 16። ስንት ዓመት ሆናችሁ? 6። የ10 ዓመት ሆኗ ጓደኝነት ትጀምራለች። በሬዲዮ የተጠየቀ ነው። እንዴት እንደተሳቀቅኩ አትጠይቂኝ። የሚቀርበውን ይሄ እኮ የአእምሮ ምግብ ነው። የአይን ምግብ አለ፣ የአእምሮ ምግብ አለ። ልጆቻችንን የሚያጠፋ መርዝ እንዴት እንሰጣለን? ገባሽ? ለልጆች የሚሆን ነገር ነው ልታቀርቢ የሚገባው። እንደ ሰይፉ ፋንታሁን አይነት show አንዳንድ ጋጠወጥ የሆነ እንቅስቃሴ በዚህ እድሜው እንኳን ጋጠወጥ የሆነ እንቅስቃሴ ሲንቀሳቀስ ታየዋለሽ። Act ኡ የሚያሳየው act እድሜ የማይገድበው ያውም የተኮረጀ show እኮ ነው፣ የራስ ፈጠራ ያልሆነ show። ግን እንደዛ አይነቱን ደግሞ የሞተው አርቲስት፣ በመኪና አደጋ የሞተው አርቲስት ማን ነበር? አለባቸው ተካ። አለባቸው ተካ ነበር እንዲህ አይነት show ያቀርብ የነበረው። እንግዶችን በጨዋነት ነበር የሚያቀርበው። ገባሽ? ስለዚህ ታዋቂ እንጂ አዋቂ የማይቀርብበት ፕሮግራሞችን ታያለሽ። እንደዚህ አይነት አካሄዶች ሊስተካከሉ ይገባል። ትውልዱ ከኛ ምንድን ነው? እኛ ነገ እናልፋለን። ገንዘብ ሊገኝ ይችላል። አዎ፣ ወዲያ ወደ ዩቲዩብ ይሄዳል፣ ገንዘብ ይገኛል። ዩቲዩብ ላይ ደግሞ ወጣቱ የሚፈልገው እንዲህ አይነት ነገር ነው። ብዙ ሰው share like ያደርገዋል፣ subscribe ይበዛል። አዎ ይገኛል። ግን ይጠቅመናል? ትውልድ እየገደልን፣ ታሪክ እያጠፋን፣ ማንነትን እያበላሸን የምናገኘው ገንዘብ ይጠቅመናል? ነገ ልጆቻችንን አናጣም? ነገ ሰው አልባ እናረጋትም ሀገሪቷን? በጣም ጸያፍ የሆኑ ስራዎች የሚሰሩ አሉ ለገንዘብ ተብሎ። ለዚህ እኮ ነው አንዳንድ ዩቲዩበሮች ያልሞተ ሰው ሞተ ብለው፣ አርቲስት እከሌ ሞተ ብለው ሰው እያለቀሰ ያሳያሉ። እከሌ ታመመ ብለው ያሳያሉ። ያልሆነውን ሆነ ብለው ያቀርባሉ። ለምን? ለገንዘብ። ቅዱስ ጳውሎስ ለጢሞቴዎስ እኮ በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይህን እወቅ አለ። ትዕቢተኞች፣ ተሳዳቢዎች፣ ገንዘብን የሚወዱ ይሆናሉ አለ። ለገንዘብ ተብሎ የማይደረግ ነገር የለም። እና እንደዚህ አይነት አካሄዶች አግባብነት ስለሌለው፣ ምክንያቱም ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል መጽሐፍ። ገንዘብን አላለም፣ ገንዘብን መውደድ፣ ለገንዘብ ተብሎ የሚሰራው ስራ ከእግዚአብሔር ጋር የሚያጣላ፣ ታሪክን የሚያበላሽ፣ በትውልድም የሚያስጠይቅ ነውና ከእንደዚህ አይነት ስራ ሊርቁ ይገባል። አንዳንድ የኪነ ጥበብ ባለሙያዎች ፊልም ሲሰጧቸው እንዲህ አይነቱን እኔ አልሰራም የሚሉ አሉ። መሳሳም ካለበት አልሰራም፣ ባህሌን ጠብቃለሁ የሚሉ አሉ። አንዳንዶቹ ደግሞ ብሳሳም ምን ችግር አለው የሚሉ አሉ። ማጨስ ያለበትን ሃይማኖት አይፈቅድም አልፈልግም የሚሉ አሉ። እንዲህ አይነት ስብዕና ውስጥ እኔ አልሳተፍም፣ ፊልሙ ይቅርብኝ ብሎ ገንዘብ የማያስቀድም፣ ሌሎቹ ደግሞ ገንዘብ ይምጣ እንጂ ፊልሙ የፈለገውን ይሁን ይሰራል። ራሱን ሸጦ የሚሰራ፣ ራሷን ሸጣ ደግሞ የምትሰራ ፊልም ላይ ታያለሽ። ይሄ አግባብነት የለውም። ገንዘቡ ያልፋል፣ ታሪካቸውን ነው የሚያበላሹት። እና እኔ የምንሰራው ስራ፣ ጥሩ ጥያቄ ነው ያነሳሽው። ለትውልዱ ምንድን ነው የሚጠቅመው? ትውልዱስ እስቲ ወደ ራሳችን ተመልሰን ይበቃናል፣ እስካሁን ጠፋን፣ በብዙ መልኩ ጠፍተናል። በኳስ ጠፍተናል፣ በዘፈን ጠፍተናል፣ ታሪክን ባለማወቅ ጠፍተናል። ታሪክ ማወቅ ጅልነት የሚመስለው ብዙ ሰው አለ። ማንነት ማወቅ ሞኝነት የሚመስለው ብዙ ሰው አለ። ራሱን የሸጠ ብዙ ሰው አለ። ስለዚህ በልቡ የተሰደደ ብዙ ሰው አለና ወደኋላ ልንመለስ ይገባል ነው ምለውና ኢትዮጵያችን የመሰለች ታሪክ ያላት ሀገር፣ እሴት ወግ ያላት፣ ስነ ፈለክ ኪነ ህንፃ ያላት ሀገርን ልንጠብቃት ይገባል እንጂ ልንንዳት አይገባም እላለሁና እኔ እንደነዚህ አይነት ለትውልድ የማይጠቅሙ ስራዎች ሚዲያ ላይ ባይወጡ ጥሩ ነው። በተለይ ደራሲያን ብዕራቸው ከሚለመልመው ይልቅ ነገ ብዕሩ ያጠፋል። ሚዲያ አራተኛ መንግስት ነው። በጣም ከባድ ነው። ስለዚህ ብዕራቸውን ለበጎ ነገር፣ ብዕር ከመሳሪያ በላይ ነው። ብዕራቸውን ለበጎ ነገር እንዲያውሉት አደራ እላለሁና ከገቡበት ክፉ አሰራር እንዲወጡ ምኞቴ ነው። እና ይሄው ነው እንግዲህ ያንቸው።
መምህር፣ እንግዲህ ጥሩ ቆይታ ነበር፣ እናመሰግናለን። ተመልካቾቻችን፣ ከደረጀ ዘወይንዬ ሚዲያ ለዕለቱ ይዘንላችሁ የቀረብነው ዝግጅት ይህንን ይመስል ነበር። Like፣ comment፣ subscribe ማድረግ እንዳትረሱ እያልኩኝ ከወዲሁ ተሰናበትኩ።
እኛ በትላንትናና በነገ መካከል ያለን ዛሬ ነን።